ሰላም ውድ የታሪክን የኋሊት ተከታታይ ቤተሰቦች፣ በዛሬው ልዩ ዝግጅታችን የጥምቀት በዓልን በማስመልከት በዓለ ጥምቀቱ በጃን ሜዳ ወይም ደግሞ በጃንሆይ ሜዳ መቼና እንዴት መከበር እንደጀመረ አጠር ያለች ጥንቅር አዘጋጅተንላችኋል። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን። እስከ ዝግጅታችን ፍጻሜ ድረስ መልካም ቆይታ። በዓለ ጥምቀት በጃን ሜዳ ወይም ደግሞ በጃንሆይ ሜዳ መከበር የጀመረው ከ1887 ዓ.ም አንስቶ መሆኑ ይነገራል። ስያሜውንና አጀማመሩም ጃን ሜዳ የሚለው ጃን ጃኖ ከሚለው ጋር የተዛመደ ሲሆን ነገስታት ለመሾምና ለመሻር፣ ዳኝነትን ለመስጠት፣ ሊቃውንትን ለመሾምና አዋጅ ሲያስነግሩ በቤተ መንግስታቸው አቅራቢያ በሚገኝ ሜዳ ላይ የጃኖ ድንኳን ተክለው ያስነግራሉ። ይህም ሜዳ ከጃኖ ጋር እየተናበበ የቦታ መጠሪያ ሆኗል። ለምሳሌ ያህል ጃን ተከል በጎንደር ነገስታት፣ ጃን መራቂ በላስታ ነገስታት፣ ጃን ተራራ በአማራ ሳይንት በአፄ በእደ ማርያም ጊዜ፣ ጃን ሜዳ ደግሞ በደብረ ታቦር እና በአዲስ አበባ ናቸው።
ሲሞላ ዮርዳኖስም ሸሸ ቀረ።
አዲስ አበባ መዲና በሆነችበት ሰዓት መሀል ሰፋሪ የሚባሉ የመኳንንት ጉባኤ በዚሁ በጃን ሜዳ በስውር አድማ የሚያስደርጉበት ስለሆነ አድማውን ሲያስደርጉ በጃን ሜዳ ያለው የጃኖ ድንኳን ከሩቅ እንዳይታይ በማቅ ይሸፈን ነበር። እቴጌ ጣይቱም ይህንን የመሰለ ሜዳ የክፉ ምክር መምከሪያ ሆኖ ከሚኖር ተባርኮ ለጥምቀት በዓል ማክበሪያ ቢሆን ብለው ለአፄ ምኒልክ ሐሳብ አቀረቡላቸው። አፄ ምኒልክም ማለፊያ ነው ብለው ሐሳባቸውን በመቀበል ጃን ሜዳ የጥምቀት በዓል ማክበሪያ እንዲሆን አዘዙ። እንዲሁም የአፄ ምኒልክ አልጋ ወራሻቸው ልጅ ኢያሱ አዋጅ ያስነገሩበት ሲሆን በእሳቸው እግር የተተኩት አፄ ኃይለ ሥላሴም ንስረ ተፈሪ የተባለው የመጀመሪያ አውሮፕላን ወደ ኢትዮጵያ ሲገባ ያረፈው በዚሁ ሜዳ በመሆኑ ጭምር ስያሜው ጃንሆይ ሜዳ ተባለ።
ጌታችን ሲጠመቅ
በ1887 ዓ.ም በዓለ ጥምቀትን ለመጀመሪያ ጊዜ በጃን ሜዳ በህብረት ያከበሩ ቤተክርስቲያናት የመካነ ሥላሴ ቅዱስ ባለወልድ ቤተክርስቲያን፣ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እና የመንበረ መንግስት ቅዱስ ገብርኤል ገዳም ነበሩ። እስከ ንግሥተ ዘውዲቱ ዘመን ድረስ ግን ታቦታቱ ወደ ቀበና ወንዝ ወይም አፈ ንጉሥ ጥላሁን ሰፈር ከፈረንሳይ ኤምባሲ በታች ማለት ነው፣ ከከተራው አንስቶ አድረው በጥምቀት ዕለት ወደ ጃን ሜዳ ይመለሱ ነበር። ሌሎችም አብያተ ክርስቲያናት በአቅራቢያቸው በሚገኝ አመቺ ቦታ ሲያከብሩ ቆይተው በ1939 ዓ.ም ከጃን ሜዳ እጅግ በጣም ያራቁ ቤተክርስቲያናት የካ ሚካኤል እና ቅዱስ ዑራኤል በንጉሠ ነገሥቱ ጥሪ ተደርጎላቸው ወደ ጃን ሜዳ እንዲመጡ ተደርጎ ነበር። ሆኖም ሕዝቡ እየበዛ ስላስቸገራቸው በአቅራቢያቸው እንዲያድሩ ተደርጓል።
እንደምን ተመረጥሽ ዮርዳኖስ ከሁሉ ጥምቀተ ባሕር ዮርዳኖስ ነያ ጥምቀተ ባሕር።
አፄ ኃይለ ሥላሴ በ1936 ዓ.ም በስፍራው የውሃ ቧንቧ እንዲዘረጋ፣ ባህረ ጥምቀቱ ገንዳ በግንብ እንዲሰራ፣ የኤሌክትሪክ መብራት በቦታው እንዲገባ አድርገዋል። ዙሪያውን በግንብ ተሰርቶ እንዲታጠርና በዛፎችና በአበቦች እንዲጌጥ አድርገዋል። ይህ ቦታ ኋላ ላይ በ1994 ዓ.ም እድሳት ተደርጎለታል። እስከ ቅርብ ጊዜያትም ድረስ ወደ ባህረ ጥምቀቱ የሚወርዱ ታቦታት ከነድርባቸው ይመጡ ነበር። ለምሳሌ ቀጨኔ ደብረ ሰላም ከቅዱስ ገብርኤል ጋር እስከ 1958 ዓ.ም በምስካየ ኅዙናን ተምሮ ማስተማር ማህበርና በጠቅላይ ቤተ ክህነት የታሪክ ድርሳናት እና ስብከት ክፍል አስተባባሪነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ድርጅት ከሊቃውንትና ከመምህራን ከሰዋስወ ብርሃንና ከቅድስት ሥላሴ መንፈሳዊ ኮሌጅ በመውጣጣት መምህራን በባሕረ ጥምቀቱ የስብከተ ወንጌልና የመዝሙር የድራማ መርሃ ግብር ያቀርቡ ነበር። በ1959 ዓ.ም አካባቢ ጥቂት ሰንበት ትምህርት ቤቶች የደንብ ልብስና ነጠላ በማድረግ ታቦታቱን አጅበው በመመለስ የበዓሉ ድምቀት እየሆኑ መጡ። በአሁኑ ወቅት በጃን ሜዳ የሚያድሩ ታቦታት 12 ናቸው። እነሱም መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን፣ ታካ ነገሥት በዓታ ለማርያም ገዳም፣ መንበረ መንግሥት ግቢ ቅዱስ ገብርኤል ገዳም፣ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን፣ ቀጨኔ ደብረ ሰላም እና ደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን። የምስካየ ኅዙናን መድኃኔዓለም ታቦት ወደ ጥምቀተ ባህር ስለማይወጣ ሕዝቡና ሰንበት ትምህርት ቤቱ አብሮ ነው የሚያከብረው። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን፣ ደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን፣ መንበረ ልዑል ቅዱስ ማርቆስ አብሮም ቅዱስ ሚካኤል ይወርዳል። ቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ ገነተ ኢየሱስ ገነተ ማርያም ቤተክርስቲያን፣ አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን፣ ፈለገ ሰላም ቤላ መጥምቀ መለኮት ቅዱስ ዮሐንስና አቡነ ተክለ ሃይማኖት ቤተክርስቲያን ናቸው።
ሆኖ በደመና ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ውድ ተመልካች አድማጮቻችን፣ ይህንንና ሌሎች ታሪኮች እንዲደርሶ page ኣችንን subscribe ያድርጉ፣ የደውል ምልክቷንም መጫኖን አይዘንጉ። እናመሰግናለን።